ሄሎ።
አሎ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነህ ወንድም?
አልሐምዱሊላህ።
ሁሉ ሰላም ነው? ስራ፣ ጤንነት?
አልሐምዱሊላህ ሁሉም ሰላም። አላወቅኩም።
እሺ እንተዋወቅ። ቢላል እባላለሁ እኔ።
ቢላል፣ እኔ ካሊድ።
እሺ ካሊድ ወንድም ደህና ነህ? ሁሉ ሰላም ነው?
ወላ አልሐምዱሊላህ።
ያው ልተዋወቅህ የፈለኩበት የራሴ ምክንያት አለኝ።
Okay።
በመጀመሪያ ደረጃ
ቀጥል።
አንተ ሙስሊም ወንድሜ ነህ፣ እኔም እንደዛው ሙስሊም ነኝ። በዛ ደግሞ ያው አንዳችን ስንሳሳት አንዳችን እየተራረምን መሄድ ስለሚኖርብንና የኢስላም መርህም ስለሆነ የግድ ላናግርህ የፈለኩበት ምክንያት እሱ ነው።
መርሐባሽ። እቀበላለሁ።
ታዳምጠኛለህ፣ በትህትናም ትመልስልኛለህ ብዬ አስባለሁ ኢንሻአላህ።
ቢኢዝኒላህ ኢንሻአላህ። አብሽር ቀጥል።
ከሰሞኑ በማህበራዊ ሚዲያ ያሰራጨኸው አንድ ቪዲዮ አለ። እሱም የተለያዩ ማህበረሰቦችን ያንኳሰስክበት፣ ያንቋሸሽክበት፣ እንዲሁም አጸያፊ ስድብ የሰደብክበት፣ እጅግ በጣም ብዙዎችን ያስቆጣ፣ እጅግ በጣም ከኢስላም የወጣ፣ ብዙ ጊዜ ያው በአደባባይ እንደዚህ አይነት ስድብ ተሰድቦ አያውቅም ያ ማህበረሰብ። እውነታውም ያ እንዳልሆነ በእርግጠኝነት አንተም ታውቀዋለህ ብዬ አስባለሁኝ። የራስ ምክንያት ይኖርሃል።
መርሐባ። ቪዲዮውን እሺ።
የራስ ምክንያት ይኖርሃል።
ቪዲዮውን እስቲ አስታውሰኝ።
የራስ ምክንያት ይኖርሃል ያን ያልክበት፣ ወይ ከዛ ማህበረሰብ ውስጥ አንተን የጎዳ ሰው ሊኖር ይችላል፣ ያስቀየመ ሰው ሊኖር ይችላል። ነገር ግን አንድ ሰው ስላስቀየመ ብቻ ሊሆን ይችላል ያን ነገር ያደረግከው እንጂ በእርግጠኝነት አንተ የሙስሊም አለባበስ ለብሰህ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ጀምረህ ያን ስድብ መስደብህ ከኢስላም መርህ ውጭም ነው፣ ከኢስላም ብቻም ሳይሆን ከሰው ልጆች የአስተሳሰብ ልክ በታችም ነው ብዬ ነው የማስበው።
እሺ፣ መርሐባ። ግን ይቅርታና ማንኛውን ነው? እኔ በጣም ብዙ ቪዲዮዎች አሉኝ፣ ግን የትኛውን ነው እስኪ ንገረኝ። በዩቲዩብ ነው፣ በቲክቶክ ነው፣ በቴሌግራም ነው? በየትኛው ላይ እየተሳደቡት ነው? እስኪ ንገረኝ፣ በግልጽ ንገረኝ።
በቲክቶክ፣ አይ እነግርሃለሁ።
እረዳሃለሁ፣ አብሽር።
እነግርሃለሁኝ። በቲክቶክ ነው የሰማሁትና ያየሁት።
ማንን ነው የተሳደቡት?
የእደ ጥበብ ባለሙያዎችን ወይም ሸክላ ሰሪና ብረት ሰራተኞችን።
ኦ እሺ።
ስለዚህ
ይኸውልህ ወንድሜ፣ ይኸውልህ እኔ ይህንህን አሁን የምትላቸውን ሰዎች እኔ ከነሱ እንደውም እነሱ ከሚሉት በላይ እኔ የዚህን የጥበብ ስራውን እኔ እኮራበታለሁ። ለምን መሰለህ? እኔ የሆነ ግን የሚጫጫ ነገር አለው፣ ውሃ ነገር ነው።
የት ነው?
ይኸውልህ እኔ የሆነች ልጅ አለች፣ መርሳ አካባቢ ናት እና ወላሂ በእሷ የተነሳ ነው እንጂ ይሄን በውስጥ መስመር የሆነ የሆነ ነገር ስለምትለኝ በእሷ የተነሳ ነው እንደዛ ያልኩት እንጂ እኔ የጥበብ ሰውን መንካትን ፈልጌ አይደለም፣ ወይም ደግሞ ይሄ የተዋረደም ነገር ወይም ደግሞ ዝቅ ያለ ነገር አይደለም። ሙያውን አከብረዋለሁ።
ይኸውልህ ታዲያ እኮ ያ የግለሰብ ታዲያ አንተ ትልቅ ሰው ነህ፣ ብዙ ነገሮችን ታውቃለህ፣ በስደት ላይም ነህ፣ ይህንን አውቃለሁ።
ግን በአንድ ሰው የተነሳ ነው እንደዛ ያልኩት። ይቅርታ።
የሀርቡ ልጅም እንደሆንክ አውቃለሁ። ስለአንተ መረጃዎች አሉኝ። ነገር ግን አንተ ትልቅ ሰው ነህ። በአንድ ሰው የተነሳ መላ ማህበረሰብን የሚያስቆጣ፣ እንደውም እጅግ በጣም የሚያስጸይፍ፣ ያው የአንድ ሰውን ቁስል ነካው ብለህ ነገር ግን በብዙ ሚሊዮኖች የሚቆጠሩ የእደ ጥበብ ባለሙያዎችን፣ ለዘመናት ቁስል ያላቸውን፣ ለዘመናት የተበደሉትን፣ ለዘመናት ስንት ስቃይና መከራ ያዩትን አንተንና ሌላውንም የኢትዮጵያን ሕዝብ በሙሉ በጫንቃቸው ተሸክመው የኖሩትን እየኖሩም ያሉትን እጅግ በጣም ሊመሰገኑ እንጂ በፍጹም ሊሰደቡና ሊንቋሸሹ የማይገባቸውን የእደ ጥበብ ባለሙያዎችን ነው እንደዛ አድርገህ ያዋረድካቸው። ሲቀጥል ደግሞ አንተ ሙስሊም ነህ፣ ቁርአን ትቀራ ሀዲስ ትቀራ አላቅም። ነገር ግን በኢስላም አንቢያዎችም የተለያዩ የኢስላም ዑለማዎች ሰሃቦችም ጭምር ሲሳተፉበት የነበረ ፊርደል ኪፋያ የሚባል ሙያ ነው። የእደ ጥበብ ሙያ ሸክላ ሰሪነት፣ ብረት ሰሪነት እጅግ በጣም ብዙዎች ሊሳተፉበት የሚገባ፣ ለብዙዎች መኖር ከአላህ በታች እስትንፋሳቸውን እንዲቀጥሉ የሚያደርጋቸው የእደ ጥበብ ሙያ ነው። ለሁሉም ሙያዎች መጀመሪያ የእደ ጥበብ ሙያ ነው። አሁንም እየቀጠለ ያለ ቴክኖሎጂ መጀመሪያው የእደ ጥበብ ሙያ ነው። እነ ነቢዩላህ ዳውድ ይሰሩት የነበሩት ሙያ ነው። ሌሎችም ሰሃቦች ጭምር ይሰሩት የነበረ ሙያ ነው። ይሄ ዛሬ ማንም ተነስቶ ሊያንቋሽሸው፣ ዛሬ ማንም ተነስቶ የሚሰሩትን ሰዎች ሊሰድባቸው የሚችል፣ አንተ እንዳልከው እጅግ ዝቅተኛ የሆነ ወራዳ ዘር ያለው፣ ማንም ሊጋባቸው የማይገባ አይደለም። ይሄንን አንተም ብቻ ሳትሆን ሌሎችም እንዲያውቁ ትፈልጋለሁ በመጀመሪያ። ስለዚህ አሁን እኔ ከአንተ የምፈልገው
ትክክል ትክክል ነው።
ነገር እኔ ዝም ማለት እችል ነበር። እኔም እንደ ሌሎች ደምቻለሁ፣ እንደ ሌሎች እጅግ በጣም አቁስለኸኛል። ሐቂቃ ግን ዝም ማለት እችል ነበር። ነገር ግን አንተ ለአንተም ስለማስብ ነው ይሄንን እያደረኩልህ ያለሁት። አንተ ነገ ሳኡዲ ላይ፣ አንተ ሳኡዲ አትቆይም፣ ነገ ወደ ሀገር ትመለሳለህ። ሀገር ስትመለስ ግን በእርግጠኝነት ሰላም ኑሮ አትኖርም። ያን በማድረግ ምክንያት አንድን ሰው ብቻ ሳይሆን መላውን ሕዝብ ስለሰደብክ፣ መላውን ሕዝብ ስላንቋሸሽክ። ስለዚህ አንተ አሁን ማድረግ ያለብህ ነገር በአደባባይ እንደሰደብከው ሁሉ፣ በአደባባይ እንዳንቋሸሽከው ሁሉ በአደባባይ ተንበርክከህ ይቅርታ እንድትጠይቅ እጠይቅሃለሁ። ያችን ሴት ብቻም ሳይሆን ለእኔ አይደለም፣ ለእኔ የፈለግከው ለእኔ አለማድረግ ትችላለህ።
እሺ ደስ ካሰኘህ ችግር የለም።
ለእኔ ሳይሆን ሌላው እኔ ምንም ችግር የለብኝም በዚህ፣ ምክንያቱም እውነታውን እረዳለሁ፣ እውነታውን አውቃለሁ፣ ብዙ ነገሮችንም አልፌያለሁ። ለእኔ ሳይሆን በዚህ ምክንያት ስንት የቆሰሉ፣ ስንት የደሙ፣ ሙያቸውን ያልተከበረላቸውና እነሱ በመስራታቸው እነሱ እየሰሩ ያኖሩት ህዝብ አንገታቸውን ስላስደፋቸው የቆሰሉ እጅግ ብዙሃን አሉ። ያኔ ላንተም ስጋትህ ነው፣ ለቤተሰብህም ጭምር ስጋት ነው ይሄ። ስለዚህ በአደባባይ ይቅርታ መጠየቅህ ላንተ ነው የሚጠቅምህ እንጂ ለማንም አይደለም፣ ለእኔም አይደለም። እኔ እንደውም ይህንን ደውዬ በትህትና ልጠይቅ የፈለጉ ሌሎች ሊሰድቡ ይችላሉ። ሌሎች አንተ እንዳንቋሸሽከው በማንቋሸሽ ሊመልሱ ይችላሉ ንዴታቸውን። እኔ ግን ላንተም በአደባባይ ለሰደብከው ማህበረሰብም ጭምር ይጠቅማል ያልኩትን ነው እንደ ምክር እየለገስኩ ያለሁትና ከቻልክ በአደባባይ ይቅርታ ጠይቅ በሰደብክበት ሚዲያ። ከዛ በኋላ ከሌላው ማህበረሰብ ምላሽን ጠብቅ።
እሺ መርሀባ ወንድሜ።
እሺ ወንድም አመሰግናለሁ።
እሺ ሽኩራን። ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ ወንድሜ፣ ለማንኛውም በጣም ቅር ብሎሃል። ከኢትዮጵያ ነው መሰለኝ የደወልክልኝ። ከኢትዮጵያ ነው ከየት ነው አላውቅም። ብቻ ምንም ችግር የለውም። አብሽራ ይዞ ይሄ ቅር የሚያሰኝ ነገር አይደለም። ይሄን ደግሞ አሁን ቅድም ተንበርክከ ይቅርታ ጠይቅ ላልከኝ፣ እኔ ለሰዎች ተንበርክኮ ይቅርታ መጠየቅ ለእኔ በጣም ቀላል ነገር ነው። አብሽር ማለት ነው። ጠይቃለሁ። እሺ መርሀባ። እንደውም ጥሩ ነው። ከብዙ ሰዎች እንደዛ አይነት ጥያቄ እየመጣ ስለሆነ አብሽር፣ በዛው ሚዲያ ይቅርታ ጠይቅልሃለሁ ማነው ጠይቃለሁ ማለት ነው። ያው ለራሴ ነው፣ ለአንተም ሳይሆን ለራሴ ስልም ጠይቃለሁኝ። አብሽር፣ ችግር የለውም። እና በጣም ቅር ተሰኝተሃል። ያው እንግዲህ ቁስልም ቢኖርም ያው ቁስሉ ቀስ በቀስ እንደሚድን አምናለሁ። አብሽር፣ ለማንኛውም ይቅርታ፣ ከልብ ይቅርታ፣ አብሽር። እሺ ወንድሜ አትዘን።
ይኸውልህ ወንድሜ በጣም ቅር ተሰኝተሃል። ቅር የሚያሰኝ ነገር አይደለም አልክ። እስኪ እንደው በምድር ላይ ከዚህ የተለየ ወይም ከዚህ የተሻለ ቅር የሚያሰኝ ነገር አንድ ነገር ጥቀስልኝ። የሰው ልጅን ሰው ሆኖ ተፈጥሮ ሰው አይደለህም ከማለት የሚበልጥ ቅር የሚያሰኝ ነገር አንድ ነገር ብቻ ጥቀስልኝ። አንድ ነገር ብቻ ይመስለኛል፣ አንተም ሰው ስለሆንክ ማለት ነው። ስለዚህ ይሄ ቅር ያላሰኘ ሌላ ምንም አይነት ነገር ቅር ሊያሰኝ አይችልም። ምንም አይነት ነገር ማለት ነው።
እኔን ብቻ አይደለም by the way ቅር ያሰኘኸው፣ ከሰዎች ወይም እንደ ሰው ከሚያስቡ ሰዎች በላይ አላህ ሱብሓነሁ ወተዓላንም እነዚህን ሰዎች ሰው አድርጎ የፈጠራቸውን አምላክም ነው ቅር ያሰኘው። እሱን ከአላህ ጋር ትተሳሰባለህ። ምክንያቱም ነገ የውመል ቂያማ እንሰበሰባታለን። ሁላችንም በሰራናት ልክ በዘራናት ልክ እናጭዳለን። ስለዚህ ያኔን የዘራነውን ስናጭድ ያኔ ከአላህ ጋር ትተሳሰባለህ። እኔ ግን አሁን እንደ ሰው የተሰማኝንና ያለህበትን ስህተት ነው ያመላከትኩህ እንጂ በምድር ላይ ከዚህ ውጭ ምን ቅር የሚያሰኝ ነገር አለ ብለህ ነው። ሲቀጥል ደግሞ ይሄ ቁስል ቀስ በቀስ ይጠፋል፣ እንደሚጠፋ አምናለሁ እያልክ ነበር በ record ህ፣ እና በጣም ይገርማል። ልክ እንደዚህ እንዳንተ በየሚዲያው ላይ እና በተገኘ አጋጣሚ ሁሉ ቁስልን በእንጨት እየጎረጎሩ ነው ይሄ ነገር የሚጠፋው። እስኪ ይህ ነው መጥፊያ መንገዱ። አንተ ብዙ ተከታዮች ያው ተከታዮች አሉህ። ይሄ ነገር ሊጠፋ የሚችል የነበረው አንተ የእውነት ኃላፊነት የሚሰማህ አይነት ሰው ከሆንክ እነዛን follower ኦችህን ተጠቅመህ ትምህርት ለመስጠት እውነታውን ለማስረዳት ስትሞክር ነበረ ይሄ ነገር መጥፋት የሚችለው እንጂ በአደባባይ ላይ እነሱን ማንቋሸሽህ እንደው ከዛም በላይ ደግሞ በፍጹም ከማንኛውም ሰው ከዚህ ዘመን ሰው የማይጠበቅ አስጸያፊ ስድብ፣ እናትን መስደብ፣ እናታቸውን እንዲህ ላድርጋት ብሎ መስደብ እንደው በሞቴ እንደው እንደ ሰው ከሚያስብ ሰው ይጠበቃል። አሁን እቺ እናት እኮ የሸክላ አፈር ተሸክማ ልጆቿን የምታሳድግ፣ የሰራችውን ሸክላ ለአንተ እናት ሽጣ አንተን በምጣድ ጋግራ እንድትበላ ያደረገች፣ ከአላህ በታች የአንተ እስትንፋስ እንዲቀጥል ያደረገች እናት ናት። ይሄ ስድብ አይገባትም ነበር ለሷ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ ወንድሜ፣ ለማንኛውም በጣም ቅር ብሎሃል። ከኢትዮጵያ ነው መሰለኝ የደወልክልኝ። ከኢትዮጵያ ነው ከየት ነው አላውቅም። ብቻ ምንም ችግር የለውም፣ አብሽራ ይዞ ይሄ ቅር የሚያሰኝ ነገር አይደለም። ይሄን ደግሞ አሁን ቅድም ተንበርክከ ይቅርታ ጠይቅ ላልከኝ፣ እኔ ለሰዎች ተንበርክኮ ይቅርታ መጠየቅ ለእኔ በጣም ቀላል ነገር ነው። አብሽር ማለት ነው። ጠይቃለሁ። እሺ መርሐባ፣ እንደውም ጥሩ ነው። ከብዙ ሰዎች እንደዛ አይነት ጥያቄ እየመጣ ስለሆነ አብሽር፣ በዛው ሚዲያ ይቅርታ ጠይቅልሃለሁ ማነው ጠይቃለሁ ማለት ነው። ያው ለራሴ ነው፣ ለአንተም ሳይሆን ለራሴ ስልም ጠይቃለሁኝ። አብሽር፣ ችግር የለውም። እና በጣም ቅር ተሰኝተሃል። ያው እንግዲህ ቁስልም ቢኖርም ያው ቁስሉ ቀስ በቀስ እንደሚድን አምናለሁ። አብሽር፣ ለማንኛውም ይቅርታ፣ ከልብ ይቅርታ። አብሽር። እሺ ወንድሜ አትዘን።
ይኸውልህ ወንድሜ፣ በጣም ቅር ተሰኝተሃል። ቅር የሚያሰኝ ነገር አይደለም አልክ። እስኪ እንደው በምድር ላይ ከዚህ የተለየ ወይም ከዚህ የተሻለ ቅር የሚያሰኝ ነገር አንድ ነገር ጥቀስልኝ። የሰው ልጅን ሰው ሆኖ ተፈጥሮ ሰው አይደለህም ከማለት የሚበልጥ ቅር የሚያሰኝ ነገር አንድ ነገር ብቻ ጥቀስልኝ። አንድ ነገር ብቻ ይመስለኛል፣ አንተም ሰው ስለሆንክ ማለት ነው። ስለዚህ ይሄ ቅር ያላሰኘ ሌላ ምንም አይነት ነገር ቅር ሊያሰኝ አይችልም። ምንም አይነት ነገር ማለት ነው። እኔን ብቻ አይደለም by the way ቅር ያሰኘኸው፣ ከሰዎች ወይም እንደ ሰው ከሚያስቡ ሰዎች በላይ አላህ ሱብሓነሁ ወተዓላንም እነዚህን ሰዎች ሰው አድርጎ የፈጠራቸውን አምላክም ነው ቅር ያሰኘው። እሱን ከአላህ ጋር ትተሳሰባለህ። ምክንያቱም ነገ የውመል ቂያማ እንሰበሰባታለን። ሁላችንም በሰራናት ልክ በዘራናት ልክ እናጭዳለን። ስለዚህ ያኔን የዘራነውን ስናጭድ ያኔ ከአላህ ጋር ትተሳሰባለህ። እኔ ግን አሁን እንደ ሰው የተሰማኝንና ያለህበትን ስህተት ነው ያመላከትኩህ እንጂ በምድር ላይ ከዚህ ውጭ ምን ቅር የሚያሰኝ ነገር አለ ብለህ ነው።